ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። ሀሳቦች የዛሬ ስለ ትምህርቱ ነው እያነሳን ያለ ነው። እንግዲህ አሁን የሳምንቱ top 10 ነው። በነገራችን ላይ ቅድም ያልኩችን ሀሳቦች አሁንም ልትልኩልኝ ትችላላችሁ። በተለይ በተለይ ከሙያ ትምህርቱ ጋር የተያያዘውን ነገር እንዲሁም ከብቃት ጋር የተያያዘውን ነገር ልትልኩልኝ የምትችሉት ብዙ ሀሳብ ነው ያለው። በነገራችን ላይ በዚህ ዩኒቨርሲቲ የሚገቡ ሰዎች department ብያቸዋለሁ። መምህራንን ትምህርት ጥራት ስናነሳ በነገራችን ላይ በጣም መታሰብ ያለበት ነገርና በጣም መታየት ያለበት ነገር መምህራን እስከ የት ነው የሚመጡት? ስንት ነጥብ አመተህ ነው መምህርነት ኢትዮጵያ ውስጥ የምትማረው? የወደቀው ሰው ነው መምህርነት የሚማረው። መርጦ መምህርነትን በአንደኛ ደረጃ department የሚማር ሰው የለም። በፊትም ቢሆን በነበረው ትምህርት ፖሊሲ እንደዛ ነው። አንደኛ engineering፣ ሁለተኛ እንደዚህ ብላ ይላሉ። Natural science የነበሩ ልጆች እኔ አዲስ አበባ እንደማውቀው እንግዲህ 4 ኪሎ 5 ኪሎ ወደዛ የምትገባው 6 ኪሎ የነበሩት እንደዛ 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 ይላሉ። ከዛ በኋላ መጨረሻ ላይ መምህር 2 ነጥብ ምናምን ያመጡት መምህራን ኮሌጅ ይገባሉ ይባል ነበር በፊት። እነሱ ናቸው እነዚህኞቹ እንደው ባለ አራት ነጥቦቹን አንጸው የሚያመጡትና የሚሰጠውን value በጣም ትንሽ ነው። ብዙ የምናወራለን። በነፃነት ሀሳባችሁን ላኩልኝና እንዳው እሱን እያነሳን የምንነጋገር ይሆናል ማለት ነው። በጣም ሰፊ ሰፊ ሀሳቦች ናቸው በዚህ ዙሪያ መነሳት ያለባቸው። ከእነዚህ ሀሳቦች ተነስተን ምን ምን እንደሆነ መደረግ ያለበትን ነገር የሳምንት ጨዋታችን ትችቱን ብቻ ሳይሆን ሀሳቡንም propose ያደርጋል። እናንተ ማድረግ ያለባችሁን ሀሳቦች፣ እኛ ማድረግ ያለብንን ሀሳቦች፣ በመንግስት ዘንድ ሊደረጉ የሚገባቸውን ነገሮች ምንድን ናቸው የሚለውን ነገር propose አድርገን እንደ ውይይት የምናቀርብበት ይሆናል ማለት ነው። እንግዲህ የሳምንቱ top 10 ኣችንን አሁን የምንጀምረው ምስሎቻችሁን የምናይበት ነው የሚሆነው። ምስሎቻችሁ እናንተ የላካችኋቸው ምስሎች ናቸው። ከመጀመሪያው ምስላችን እንጀምራለን። አዎ፣ ይሄ የምትመለከቱት የመጀመሪያው ምስል ነው። እንግዲህ የተላከልኝ መነን አካባቢ ነው ተብሎ የተላከልኝ። የምታዩት ምስል ይህን ይመስላል። ይሄ ኤሌክትሪክ ገመድ ሲያልፍ እኔ በጣም ሁሌ የሚገርመው ነገር ነው። ኤሌክትሪክ ገመዱ በጣም ተቆጣጣሪ ከማጣቱ የተነሳ መስሪያ ቤቱ የኔ ገመድ ነው ብሎ አስቦት ስለማያውቅ ጭራሹንም ባለቤት ስለሌለው ስትቆርጠው ትታሰራለህ። የመንግስትና የሕዝብ ሀብትን የበዘበዙ ሰዎች በቁጥጥር ስር ውለዋል። ፖሊስ ፕሮግራም ስታጠፋ ጠብቆ ማለት ነው። በሰላም ግን ልንቃጠል ነው። ቅጠል ያስተላልፋል ያስተላልፋል። አዎ። ስለዚህ ይሄንን ነገር እንዴት እንዴት ነው የምንሆነው ብለው ሰዎች ልከውልኛል። ይሄ በጣም መታሰብ ያለበት ነገር ነው። ሁሌ አደጋ ሲደርስ ዋና ሳጅን፣ ኢንስፔክተር እንትና ጋር ደውለን የሞት አደጋ ተመዝግቧል። መጠንቀቅ ላይስ ምንድን ነው የምናደርገው? እነዚህን ሰዎች ስለምንድን መርዶ ነጋሪ የምናደርጋቸው? ዘላለማችንን በተደወለ ቁጥር እንደው ሪፖርት እየጠየቅን ሁሌ። ከዛ በፊት ተጠንቅቀን ማስወገድ የምንችለውን አካላት ተባበሩን። እንደዚህ አይነት እንዝላልነቶች በጣም ከባድ ናቸው። እስቲ ተመልከቱልኝ እስቲ ይሄ አሁን እንዴ በስነ ስርዓት እኮ ራሱን ችሎ እኮ በቃ ሌላ kingdom እኮ ሆኗል እኮ በቃ። አሁን እዚህ ላይ ኤሌክትሪክ እሳት የሚሄድ ይመስላል። እና እየታሰበበት ተብሏል። ከመነን አካባቢ ነው የላከልኝ፣ ፎቶውን አንስቶ የላከልኝ። እንግዲህ ተመልካቻችን፣ የሳምንት ጨዋታ ተመልካች የታሰበበት ይገባል። በተለይ ብዙ ሰዎች ይሉኛል አንድ መስሪያ ቤት ላይ ሰሜ መብራት ኃይል ጋር ምንድን ነው? አሀ ዋናው ጉዳያችን አይደል እንዴ? ኤሌክትሪክ በጣም safety የሚፈልግ ነገር ነው። ኤሌክትሪክ ትልቅ service ነው normally። ስለዚህ እነዚህ ነገሮች safety ይስተካከል ተብሎ ሰዎች concern ኣቸውን ሲልኩ ማቅረብ ግዴታ ነው፣ መናገርም ግዴታ ነው። እስቲ ቀጣይ ምስላችን እንመለከታለን። ቀጣይ ምስላችን ከትምህርቱ ጋር የተያያዘ ብያቸዋለሁ። በጣም ዝነኛ ምስል ነው። ሁላችሁንም ጋብዛችሁ ምስል ነው ይሄ። እንግዲህ ይሄ የግል ትምህርት ቤት ነው። ቅድም ያልኳችሁ የሚደውሉት type ትምህርት ቤት ነው። የሚደውሉት type የምሳቃ ፕሮግራም ወጥቶልሻል። ትምህርት ቤቱ ነው dictate የሚያደርገው ምሳቃውን። አንተ ቤት ያፈራውን እመግባለሁ ብትል አይሰራም። የምሳቃ ፕሮግራም ሰኞ ቁርስ pancake ወይም ፈጢራ ይዘህ የምትሄዱ በገዛ ልጅ እኮ ነው። ሰኞ አዎ። ምሳ መኮሮኒ በስጋ፣ vegetarian ከሆኑ በአትክልት አዎ። ማክሰኞ slice ዳቦ በእንቁላል። ደስ የሚለው part ተነክሮ ተነክሮ ካለ ራሱ አይበሏትም እዛ ግቢ እንቁላል። ከዛ ፍርፍር አልጫ ቀይ በስጋ ነው ግን በባዶ የለም። እሮብ chips፣ sandwich፣ meatball ወይ መከራ፣ አትክልት ball። እሺ ሐሙስ ቦምቦሊኖ ወይም ዶናት፣ ቤት ውስጥ የተጠበሰ ብስኩት። ድንገት semi ቺስታ ነገር ከሆነ family ው ብስኩት ደግሞ እንዲጠብሱ ቤት ውስጥ ይፈቀዳል። ዶናት ካልሆነ ዳቦ ሳንዱች ብሎ እንደ ክለብ አይነት እንደ በርገር ይላል። አይ መሬት ያለ ሰው። ፍራፍሬ ሙዝ፣ ፓፓዬ፣ ማንጎ፣ ብርቱካን፣ apple እንደ ታች ናቸው፣ እንደ ተለዋጭ ናቸው። አርብ ደግሞ ዳቦ በሚቀባ ነገር በስ አሁን ይህንን ለጥፈው ይቆጣጠራሉ አሉ እየዞሩ ዱላ ይዘው። ምንድን ነው ያዝሽው? መኮረኒ slice የተነከረ አልተባልሽም? ማን ፍርፍር ይዘሽ ነው ያለሽ? ይህንን እንደ quality አይታችሁ ልጆቻችሁን የምታስተምሩ ሰዎች ግን ጤነኞች ናችሁ? ግን ይህንን መጠየቅ ብቻ ነው የምፈልገው። ይሄ አይደለም የትምህርት quality የሚባለው እኮ። ይሄ በጣም አሳፋሪ እንደው ድፍረት ነው። ደስ የማይል ድፍረት። በቃ ብዙ ሰዎች የሰለጠናቸው ይመስላችኋል። እኛ school ይገርምሻል፣ የሚበሉትን ምግብ ራሱ እዛ ነው post ነው የሚያደርጉላቸው። በቴሌግራም post አድርገው ነው የሚልኩልኝ ምናምን። ውይ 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 ውይ፣ እንዴት እንደው ሰልጥነሽ ሞተሻል። እንደው ይቅር ይበልሽ መድኃኒዓለም። በቴሌግራም post አድርጉልሽ እና አንቺ አሁን እንቁላል ፍርፍር ስለላክሽ በቃ post እንቁላል ፍርፍር የሚል ጽሑፍ ስለተላከልሽ በቃ ስልጡን እናት ነሽ። አሁን አንቺ ቅጭል ቅጭል እያደረግሽ እንትን መኪና። ይሄ እኮ ስልጣኔ ሌላ ታሪክ እኮ ነው። ስልጣኔ እኮ ይሄ አይደለም እኮ።
ስልጣኔ ልጆቹን properly መያዝ፣ እዚህ ጋር መገንባት፣ ስልጣኔ ጨዋ ማድረግ፣ ኢትዮጵያዊ ስነ ምግባር ማስያዝ፣ ይሄ ዝም ብሎ በቃ የሚያወሩትን የማያውቁ የሚጎላደፉ ልጆች አለማሳደግ፣ ጥሩ ኢትዮጵያዊ የሆነ ልጅ ስልጣኔ ብዙ ትርጉም አለው። ይሄ አይደለም። ትምህርት ቤቶቹ ግን ይሄን ስለሚያውቁ እዚህ ጋር ይለጥፋሉ። 12ኛ ክፍል ሲመጡ ደግሞ እንደ ቅድሞቹ ትምህርት ሚኒስቴር ሰዎች ጋር ደውለው ፈተና እንዲያሳልፉላቸው ይደውላሉ። ዩኒቨርሲቲ ላይ ሁለተኛ ዓመት ላይ ልጅሽ ሻንጣውን ይዞ ይመጣል ተባሮ። አዎ አለማያ ተመድቦ ምግቡ አልተስማማውም ምናምን። ኧረ ተይ ተይ አልተስማማውም። እስቲ ለማንኛውም የግል ትምህርት ቤቱ ታሪክ ይሄ አለ። ባለፈው ይዛችሁ ነው የሚባለውን ዝርዝር አያችሁት። ደብተር ሲናር ላይ አይቀበሉም። ራዲካል 12 ፍሬ፣ ደስጣ 3 ደስጣ ሉክ ለ KG 1 እኮ ነው። እንደዛ እንደዛ ክፍያ ይሄን ያህል ሺህ ብር። እሺ ስንት ዓመት ነው የሚጨርሰው ትላለህ። KG 3 ዓመት። ምን ነው አይ በእናንተ በኩል ስራ የሚይዘው ወይስ vacancy? መቼም ከዛ በኋላ እኔ አንደኛ ብዬ አላስተምርም ይሄን ሁሉ ገንዘብ አውጥቼ። ቀጣዩ ምስላችን ይሄ ሰውዬ ፊርማውን ልብ ብላችሁ ይዩልኝ። በጣም ጊዜ የተረፈው ትልቅ ሰው መምሪያ ኃላፊ ነው አሉ። አንተ እዛ ዘይት ተሰልፈ መከራ አንተ ያለ እሱ አንድ ፊርማ pattern ኡ እስኪሰራ ድረስ 16 ሰው ይረፍድበታል ስራ። ምንድን ነው ምንድን ነው ይሄ? በቃ ያደነኩት ፊርማ ስለሆነ ልጋብዛችሁ ብዬ ነው። ይሄ ፊርማ እኔ እንትን ነው ሬጅስትራር ይላል። ሐኪም ነው ደግሞ ያውም ሐኪም በነገራችን ላይ ጽሁፉና ፊርማው ምስጢራዊ። አሁን በሕክምና ይሄ ነጩ መስመር የምታዩት ይሄ ነጩ መስመር amoxicillin 3 ፍሬ፣ ፓራሲታሞል 2 ፍሬ ጠዋት ማታ 1 ሚል ሊሆን ይችላል። አታውቀውም። ሲጽፉ እንደዛ ነው። በቃ ዝም ብሎ እዝ አድርገው ይጽፋሉ አንድ መስመር፣ ወዲያው ትቀጥላለህ። ስለዚህ ይሄንን እንግዲህ እንዳለ ፈገግታ እንዲሆናችሁ የጋበዝኳችሁ ምስል ነው። በሕክምና ጽሁፍም ሌሎች ከዚህ የባሱም ነገሮች አሉ። እስቲ እነሱንም ደግሞ ሌላ ቀን አንስተን ደግሞ የምናወራቸው ይሆናል። ቀጣይ ምስላችን እስቲ እንመለከታለን። ቀጣዩ ምስላችን ይሄ የምትመለከቱት ነው። ይህን ነገር ሁሌ ማንሳት እፈልጋለሁ። አዲስ አበባ ከተማ ውስጥ ታክሲ ትርፍ ሲጭን ይቀጣል። ሌላ መኪና ትርፍ ሲጭን ይቀጣል። ትራፊክ የተረፉትን መኪኖች በሙሉ ያያል። የኔ concern ምን መሰላችሁ? የኔ concern ትራፊክ የሚያየው የተሳፋሪዎቹን ደህንነትና ሕይወት ነው የሚያየው ወይስ የመኪናውን ታርጋና ኮድ ነው የሚያየው? ይህም ብቻ ግልጽ አድርጉልኝ። የትራፊክ የመንገድ ደህንነት አደጋ ዜጎቻችንን ለመታደግ ከትራፊክ አደጋ ለመጠበቅ ምናምን ይባላል እና ዜጎቻችን ሚኒባስ ላይ ያሉት ብቻ ናቸው? እነዚህ ኡጋንዳውያን ናቸው? እነዚህ ሁሌ የማይገባኝ ታሪኬ ነው። ለእነዚህ ሰዎች እንዴት ህግ የለም? በመቸገርና ህይወትን አደጋ ውስጥ በመጣል ማለት ትልቅ መስመር አለ። ሰው ሊቸገር ይችላል። አዎ ይቸገራል። ትራንስፖርት ሊቸገር ይችላል። በጣም ብዙ ነገር ሊቸገር ይችላል። ስለዚህ እነዚህ affordable ናቸው፣ ዋጋቸው ዝቅ ያለ ነው፣ ብዙ ነገር ይታወቃል። ነገር ግን በዚህ ደረጃ ሞልቶ ይሄ እኮ በየትኛውም የትራንስፖርት አካሄድ መሰረት ተቀባይነት ያለው አይደለም። ግማሹ ሰው already ወድቋል እኮ ወድቆ እየሄደ እንደሆነ ቁጠሩት። አሁን ሁሉም አንበሳ አውቶቡስ እኔ obviously ይሄኛው ሸገር ባስ ነው። አዲስ አበባ ከተማ ውስጥ የምትኖሩ ሰዎች አንበሳንም ሸገርንም ታውቁታላችሁ። ሚኒባስ ላይ ሁለት ሰው ትርፍ ተጫነ ተብሎ ያሁሉ ሲባል ገንዘቡን ልቀጡ ፈልጋችሁ ነው፣ ጉቦ ፈልጋችሁ ነው ያስብለኛል። በስነ ስርዓት ህግ እኩል የሚሰራ ከሆነ ለተሽከርካሪ እነዚህ ሰዎች አደጋ ላይ ይውደቁ፣ እነዛ ሰዎች ደህንነታቸው ይጠበቅ ያለ ህግ የትኛው ነው? መቼም ከደህንነት አንጻር ነው የምትሰሩት ብዬ ስላሰብኩ ነው። እንደ በጎ ሰው ውሰዱኝ። ከሌላ ከቢሮክራሲ አንጻር ካየሁት ሌላ ታሪክ ውስጥ ነው የምገባው። ግን ይሄ መቆጣጠር አለበት። ትራፊክ አይን ስር ሰው በሮ ነው ነጠላዋን ይዞ ሰውየው ያችኛዋ እንደዚህ ተደጋግፈው እንዴ ተራራ የሚወጣ ሰው እንደዚህ መስለው እየሄዱ ትራፊክ ወሬ ያወራሉ። ታክሲ ግን እንደዚህ በመነጽር ሾፈ አንድ ሰው ሲሆን ፊር ምንድነው ዓላማ አባቴ? ምንድነው ሰውን ህይወት የምታደርግ ነው? ምንድነው እስቲ ይሄ ሊነገር በጣም እንትን ሊባልን ይገባል። አንድ ወጥ የሆነ አሰራር ያስፈልገዋል። Safety ከሆነ የሁላችንም safety መጠበቅ ነው። ስርዓት ማስከበር ከሆነ ስርዓት እኩል ነው የሚከበረውና ይሄንን ቢታሰብበት ለማለት ያህል ነው ይሄን ፎቶ ያነሳሁት። ይሄንን ደግሞ እንትን እለዋለሁ። አንድ አዲስ አበባ ውስጥ ያለ ፒዛ ቤት ነው ከፍቶ ነውና ታሪከኛ ነው። "Open box before eating pizza" ይላል። አይ አልከፍተውም፣ ከነሳጥኑ ነው የምበላው። ምን ስልጡን ነህ በእናትህ፣ ውጭ ሀገር ሲያደርጉ አይተህ እኮ ነው። በአንተ ቤት ማስተርጎም ነው አሁን። "Open box before eating pizza" በአማርኛ አድርገው ፒዛውን ከመብላቶ በፊት ካርቶኑን ይክፈቱት። አይ ድፍኑን ነው የምበላው፣ አልከፍትም። ይሄ አሁን በቃ እንደወረደ እስቲ አትጠቀሙ። እስቲ እዩት፣ እስቲ የምትለብሱትን ቲሸርት እዩ፣ የምትለጥፉትን ነገር እዩ። እንዴ "Follow me from behind" ይላል አንዷ ባለፈው የለበሰችው። የት ድረስ ነው የምከተልሽ? እናት አለም የት ነው የምትሄጂው? ልታሳስትሪ ምን አስበሽ ነው? ከኋላ ከኋላ የተከተለኝ እንደው ምቀኛ ከኋላ ከኋላ የሚከተለኝ ያዝልኝ ይላል የሰው ልጅ አበሻ። ተከተሉኝ ብለሽ ጽፈሽ ትሄጃለሽ። ከዛ ደግሞ ስትከተሉ ምን ነው እኔንም ትከተለው ይሄ ብቻ ተገቢነት ያለው አይደለም። እያየን እያስተዋልን ብናደርግ ጥሩ ነው ለማለት ነው። ፎቶዎቹ ግማሾቹ ለመዝናናት ነው። አንዳንዶቹ ነገሮች ደግሞ ዝም ብለን የሆነ ነጥብ አንስተን እንድናወራባቸው ነው ፎቶዎቹን ጋብዛችሁ። ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን ይሄ የምትመለከቱት ነው። ቀጣዩ ምስላችን እንትን ነው። የመብራት ምሰሶ፣ ይሄ የኤሌክትሪክ ተሸካሚ ምሰሶ የተተከለበት ቦታ እንትን ነው፣ ditch ኡ ፍሳሹ ውስጥ ነው። ያው ዞሮ ዞሮ መውደቁ ስለማይቀር የመጣ የሐምሌ ጎርፍ ይዞት እንዲሄድ ታስቦ ማለት የተተከለውና እኔ በጣም ደጋግሜ እነዚህ ነገሮች እንዲስተካከሉ ማነሳበት ምክንያት infrastructure አንዱ የሚታይ ነው። መሰረተ ልማት ሲባል መጠቀሚያ ነው። Actually ለምሳሌ ቴሌኮም network infrastructure ነው፣ መጠቀሚያ ነው። ፈጣን ቢሆን ምን ቢሆን connection ኑ ቢፈጥን የምንጠቀምበት ነው። ደስ የሚል ነው። ስብሰባም ቢኖር ምንም ቢኖር international ነገር ቢኖር የሚያኮራን ነገር ነው። መብራት ኤሌክትሪክ መጠቀሚያ ነው፣ አንዱ infrastructure ነው። የሚታይ ነገርም አለው። Pole ይተከላል፣ ገመድ ያልፋል ምናምን ይላል። ያ ሲሆን look ም እይታም ነው። ጥንቃቄ ምን ያህል እንደሆነ visual ይታያል። ገመድ ወድቆ መሬት ላይ ሰው እንደዚህ እንደ ማስጫ እንደዚህ ብሎ እያለፈ አንዳንዱን ገመድ እንደዚህ pole ditch ውስጥ ተተክሎ ሰው አጥር ላይ ወድቆ ምናምን ስታይ ያስተዛዝባል። ሰውም እዚህ ሀገር ውስጥ የሚመለከተው አካል የለም ወይ ያስብለናል። ለምን እንደሆነ ይሄን ነገር የማትከታተሉት አላውቅም። በተለይ ከኤሌክትሪክ ኃይል ድርጅት ጋር ተያይዞ የጥገና ሰራተኞች አብዛኛውን ጊዜ የተሰላቹ፣ ሲደወልላቸው ባያነሱ ደስ የሚል አላቸው። ያነሳችውን ሴትዮ የሚያንቋት ይመስለኛል። ለምን አነሳሽ ብሎ hello ምናምን የምትለው ሴትዮ በቃ አጭ ረዚሁ የሚሏት ነው ይመስለኝ። የማይመጡ፣ አርብ ተደውሎላቸው በሚቀጥለው አርብ የሚመጡ። እዚህ ሀገር ኤሌክትሪክ ለምነን የምንጠቀም ነው ይመስለው። ኤሌክትሪክ በእርዳታ ተሰጥቶን የምንጠቀም ነው ይመስለው። ከፍዬ ነው የምጠቀመው። እንደ ከፋይ ግን እየተከበርኩ አይደለም። እንደ ከፋይ ተከብሬ አላውቅም። ከፋይ እኮ ደንበኛ ይከበራል እኮ። በእኔ ገንዘብ አይደለም የምትኖሩት፣ እኛ በምንከፍለው ገንዘብ ነው የምትኖሩት። ግልጽ ለምን ግልጽ አናወራም? ኤሌክትሪክ ኩባንያ እዚህ ሀገር ውስጥ የሚኖረው ከፋይ በሚከፍለው ገንዘብ ነው። በጀታችሁም ደሞዛችሁም እሱ ነው። እያከበራችሁም ግን አይደለም። ደስ ሲላችሁ ታጠፋላችሁ፣ ደስ ሲላችሁ ታበራላችሁ። ለጥገና ስንደውል ሰኞ ደውለን አርብ ትመጣላችሁ። ከፈለጋችሁ ቆርጣችሁ ትሄዳላችሁ። ከመሬት ተነስታችሁ ጎረቤት አልከፈልም ብለህ መደዳውን ብሎክ ቆርጠህ ትሄዳለህ። በጣም ከምግባር ውጭ የሆነ አሰራር ይሰራል። ስለዚህ ይሄ በጣም በቃ ሊታሰብበት ሁሉ ይገባል። እና ከዛ ከዛ አንጻር በዛ ላይ infrastructure ኡ አጥራችን ላይ የወደቀ መንገድ እንደዚህ የሆነ ሰው የሚያልፍም ይታዘበናል። ይሄን ነገር ብታስተካክሉት ጥሩ ይመስለኛል። እንዳው እንደ ምልከታ ይህንን ፎቶግራፎች የተለያዩ ሰዎች ከተለያየ ቦታ ኢትዮጵያ ውስጥ ይህን ፕሮግራም ከሚከታተሉ ሰዎች ከየክልሉ እንደ ማስተማሪያ ይሆናል የሚሉኝ ደግሞ ኢትዮጵያውያን ከውጭ ሀገር የሚልኩልኛል ምስሎች እያነሱና ከዛ ከዛ አንጻር እንዳው የምንማማርበት ሀሳብ የምናነሳበት ምስል እንዲሆን ብለን ነው። ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን ደግሞ ይሄ የምትመለከቱት ምስል ነው። ይሄ የምትመለከቱት ምስል አሁን ካልኳችሁ ነገር ጋር infrastructure ን ገጽታን ከሚመለከት ጋር እንዳው ማስተማሪያ እንዲሆነን ነው። ሰዎች እዚህ ደርሰዋል። ካፌ አየር ላይ ተከፍቷል። በጣም የሚገራርም ካፌዎች። ዱባይ በጣም ከፍተኛ የሆነውን ድርሻ ትይዛለች በዚህ ረገድ። ኢትዮጵያ በዚህ ደረጃ ገንዘብ አላት ወይ ምናምን ልላችሁ አይደለም። እና እኛ ከዱባይ ጋር ምን አገናኝ፣ ዱባይ ከኔ ህይወት ጋር ምን ያገናኘዋል ይለዋል። ፈላችሁ ደግሞ ሲያዩ ያገናኘዋል። ዱባይ ትሄዳለህ የሆነ ቀን ከህይወት ጋር እንደዛ ሲሆን ይገናኛል። ይሄ ከፍ ያለ ነገር ነው ለእኛ ሊያስተምረን የሚገባው። ሰዎች እዚህ አይነት level ጋር ደርሰዋል። እኛ ኢትዮጵያ ውስጥ በጣም ብዙ ልንጠቀማቸው የምንችላቸው ነገሮች፣ ብዙ ከፍ አድርገን ልናሳያቸው የምንችላቸው፣ ብዙም ገንዘብ የማይጠይቁም፣ ተፈጥሮ ራሱ ያደለችን ከዚህ የተሻለ view በተፈጥሮ ያለበት ቦታ አለን እኛ ሀገር። እሱን እሱን ነገሮች explore ማድረግ መጠቀም ስንችል ወጣቶች አሁን ያላችሁበትን trend ተዉት። እነዚህ እነዚህ ነገሮች አንዳንዴ inspire ስለሚያደርጉኝ ነው። እንደዚህ አይነት ነገሮች ላይ እቀናለሁ። እቀናለሁ ማለት እኛ ሀገር ቢኖር እንደዚህ sophisticated የሆነ የሚሊዮን ዶላር ኢንዱስትሪ መሆኑን ተዉት። እኛ ሀገር naturally ከዚህ በላይ የሆነ ነገር አለ። እሱን እየተጠቀምንበት ስላልሆነ እኛ ምን ላይ ነን? እነ እንትና እንደዚህ ያደረጉ፣ የእንትና ብሔር ከእንትና ጋር እንዴት ሆነ ጦርነቱ ዛሬ የ16 ሰዎችን ህይወት የቀጠፈው እንትን ልንገራችሁ። ኧረ በስመ አብ። ከዚህ ከዚህ ወጥተን እነዚህ ነገሮች እንዳው እንደ ማስተማሪያ እንዲሆነን ብዬ ነው። እንደ ማስተማሪያ እንዲሆነን ይህን ነገር እንድትመለከቱት የጋበዝኳችሁ። እስቲ ቀጣዩ ምስላችንንም ደግሞ እንመለከታለን። ቀጣዩ ምስላችን ይሄ የምትመለከቱት ምስል በጣም የሚገርማችሁ ምስል፣ ይሄን ምስል ራሴ ነኝ ያነሳሁት። አንዳንዴ የሆነ ነገር ያስፈልጋል፣ ህግ ያስፈልጋል። ይሄ ሰፈር ውስጥ ነው። ሰፈር ውስጥ ሆኖ አንዲት ካርቶን ካዝናና የሆነ ነገር ገና ለገና ፎቅ ውስጥ ተቀምጬ ለማስገባት ሊፍቱ አይሰራም ስለተባለ መንገድ ዘግቶ ገና ለገና በሱ እንትን ስላለው እሱ ይህንን መኪና ይህንን machinery afford ማድረግ ስለሚችል ወይ ዘመዱ ስለሆነ ወይ ገንዘብ ስላለው ይህን ማሽነሪ ለመቅጠር መንገዱን ጥርቅም አድርጎ ዘግቶ zoom አድርጋችሁ ስታዩት የሚጭነውን ነገር የሆነች ካርቶንና የሆነች ካዝና የምትመስል ነገር ጭኗል። ከዚህ ውስጥ ወድቋል አንዱ። Actually ያን ያህል ጉዳትም አልደረሰም። ቦታው ጋር ነበርኩኝ እኔና በጣም ነው የተገረምኩት።
አንዳንድ ጊዜ እንደው መተሳሰብስ ብንችል ምን አለበት ነው። ለሁሉም ፖሊስ እንጥራ። ሁሉም ሰው ስርዓት አልበኛው ነው እኮ፣ ደስ እንዳለው ነው። የህዝብ እንትን የሚባለው ነገር አያውቅም። እዚህ ጋር ለማለፍ ረጅም ሰዓት ቆም እህ ብለን እናያለን። በቃ በሊፍት ስላልተቻለ የራሱን access የሆነ ነገሮች ያስገባል። አንድ private individual ግለሰብ ነው የህዝብ መንገድ ዘግቶ እንደዚህ አይነት ስራ ቢሰራው። ይሄ በየመንደሩ ዝም ብላችሁ የምታደርጉትን ነገር በሙሉ እንደው አንደኛ ብታስቡበት ከአእምሮ ደረጃ፣ ሁለተኛ ከሞራል ደረጃ እንደው shame ቢይዛችሁ፣ እንደው ሰውስ ምን ይለኛል ብትሉ፣ ተሸከመ ብትወጣ ትሞታለህ። እዚህ ውስጥ አሁን ይህን የሚያክል ሰማይ የሚደርስ building ም አይደለም። ስለዚህ ይሄ ምን ያሳያል? ቸልተኝነት፣ ምን አገባኝ ባይነትን። የደረስንበትን time እንድታውቁት እኮ ነው። አሁን የደረስንበት ጊዜ በጣም ከባድ እየሆነ መጥቷል። ሰው ለሰው እያሰበ አይደለም። ስለዚህ ይሄንን እንዳው እንደ ምልከታ እንዲሆናችሁ በየሰፈራችሁ ብዙ ሰዎች እንደዚህ አይነት ነገር ስለምታዩ ነው። አንዳንዴም ስለምትልኩልኝ ነው። ብዙ ነገር መንገድ ዘግተው እንደዚህ ያደርጋሉ። የሆነ ነገር እየገነቡ ነው። ሰፈሩን ያጠረ ሰው አለ። መንገዳቸውን በዚህ በኩል መንገድ ነው፣ በዚህም በኩል መንገድ፣ የመኪና መንገዱ በዚህ በኩል፣ በዚህ በኩል የሰፈር መንገድ ነች። የመኪና መንገዱን ከዛ ጀምሮ እዚህ ድረስ አጠረውና ቦታው የኔ ነው የአያቴ በፊት እናንተ ከመግባታችሁ በፊት እቺ መንገዷ ምናምን ብሎ ዝም፣ አሁን እስካሁን ዝም ብለዋል። አያትየው ሞተዋል። ማን እንደሚፈታው ጉዳዩ እኔ እንጃ። ቀጣይ ምስላችን ይህን ይመስላል። ይህን አንዴ እዩልኝና እንድትታዘቡልኝ፣ ብዙ የምናገረው ነገር የለም እዚህ ላይ። ይህን ባለፈውም ብያችኋለሁ። Smart ዲያስፖራና ትዳር አገናኝ ይላል። ይህን ሁላችሁም ታውቃላችሁ። ተለጥፎ በየመንገዱ sugar daddy ምናምን የሚያስጠላ። ከሁሉም የገረመኝ እሱ አይደለም፣ ማህተም አለው። ማህተሙ የተቀረጸው ምንድን ነው? ፍቅረኛና sugar mommy አገናኝ ኤጀንሲ። ኧረ የት ነው እየሄድን ያለነው? ፈቃድ ሰጪ አካላት ንግድና ኢንዱስትሪ በዚህ ቫት ይቆረጣል። አሁን እንዴ የወጪ መደብ ቁጥር 0 ምናምን ነገር፣ የድርጅቱ የስራ ዘርፍ sugar mommy ኤጀንሲ። እፈሩ እስቲ እስቲ እንደው አንዳንዴ ምንድን ነው ግን እየተካሄደ ያለው እዚህ ሀገር? ግን በጣም ነውር እኮ ነው፣ የመጨረሻ ነውር እኮ ነው። አይደረግም በቃ እንደዚህ። እኔ ሰዎቹ ለምን አረጉ ብዬ ባለፈው sugar mommy አገናኝ ተብሎ እንዴት ታደርጋላችሁ? እንደው እንዲህ ደስ አይልም። ብታገናኙ በውስጥ መስመር ሰውና ሰው አገናኙ እንጂ እንደ ኤጀንሲ እንዴት ደግሞ sugar mommy ልክ እንደ ትልቅ ነገር sugar daddy ተብሎ በእኛ ባህል ጥሩ አይደለም፣ ደስ አይልም። ልጆቹንም ደህና ነገር እናስተምራቸው አልኩኝ። ለካ ወዳችሁ አይደለም። መንግስትም ማህተም አስቀርጾ ይፈቅድላችኋል። እናንተም ታክስ ትከፍላላችሁ። ሂሳብ ስታወራርዱ የሂሳቡ መደብ ታክስ የተከፈለበት እንትን የእንትን ሽያጭ እንደሚባለው ሶስት sugar mommy ያገናኘበት ኮሚሽን 16፣ ሶስት sugar daddy። ኧረ ዲያ እንደው አሁንስ እያስጠላበት መጣ። እንደው ይሄ ነገር እስቲ ቀጣይ ምስላችን ብዙ አልናገርም ብዬ ነበር፣ ምክንያቱም እንትን እላለሁ እንደው ቴሌቪዥን ስለሆነ ቃላቱ ልናደድ ይችላሉ። እና ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። እንዳው ለግንዛቤ እንዲሆንን ነው። በተለይ በተለይ ከ2 ሳምንታት በፊት ከአርቲስት ማዲንጎ አፈወርቅ ሞት ጋር በተያያዘ በጣም ብዙ ዩቲዩበሮች፣ በጣም ብዙ ሰዎች፣ በጣም ብዙ ሰው ታዝቤያለሁ። ዩቲዩብ የገንዘብ ስራ እንደሆነ እረዳለሁ። I understand። ገንዘብ ይገኝበታል። ሰው attract እንዲያደርግ thumbnail በሆነ ነገር ይሰራል አውቃለሁ። የሆነ limit አለው። በዚህ ደረጃ ተላልፈን ግን የዚህን ልጅ በህይወት የሌለን ሰው ክብር የሚነካ እንደዚህ አይነት ነገር እከሌን የገደለው እከሌ አመነ፣ በራሱ ሰዓት ነው የሞተው፣ የእጁን ያገኘው ምናምን ምናምን የሚል ጽሁፍ እየጻፋችሁ በጣም አፍሬያለሁ። በጣም የመጨረሻ አፍሬያለሁ። እውነቴን ነው የምናገረው። እኔ ማንም ሰው ልሆን እችላለሁ። ማን አንተ አፈርክ አላፈርክ ልትሉኝ ትችላላችሁ። እሱ መብታችሁ ነው። Somehow ግን እጅግ እጅግ አንገቴን ያስደፋኝ ነገር መሆኑን ግን እንድታውቁ እፈልጋለሁ። እንዲህ አይነት ሰዎች አይደለንም እኛ normal ኢትዮጵያውያንም። ይሄ ኢትዮጵያዊነት ከእናንተ የተለየ ሆኜ አይደለም። አይደረግም። በቃ normal እንደ human አይደረግም። So ህይወት በጣም አጭር ነው። ይህን ምስል እንድታዩት የፈለኩት ለዛ ነው። ይሄን ሁሉ ዩቲዩብ አድርገህ ይሄን ሁሉ ገንዘብ አፍርተህ ምን ልትሆን ነው? ከዛ በኋላ ልትኖር በቃ ልትምነሸነሽ ነው አይደል? ምድር ላይ it's simple። ሰው እንደዚህ ነው ህይወት end የሚያደርገው። አንደኛው ወደዚህ አቅጣጫ ይሄዳል፣ አንደኛው ወደዚህ አቅጣጫ ይሄዳል። So በጣም አጭር ጊዜ ነው የምንኖረው። በጣም ደግሞ ይሄ unpredictable የሚሉት አይነት የማንገምተው ነው። ይህን ፕሮግራም አይታችሁ ጨርሳችሁ ካሜራው ሲቆም ላልኖር እችላለሁ። አንተም እንደዛ ነህ፣ አንቺም እንደዛ ነሽ። እና ብንተሳሰብ ጥሩ መሰለኝ። እንደ ሰው act ብናደርግ ጥሩ ነው። ድሃ ምንሁን፣ ሀብታም ምንሁን፣ አማርኛ ምንናገር፣ ጀርመንኛ ምንናገር፣ ጣሊያን ምንኑር፣ ደብረ ብርሃን ምንኑር፣ ጨዋ እንሁን። ቢያንስ ሰው ሰው ሆነን የሰው taste የሰው ቅኝት ቢኖረን ጥሩ ነው ብዬ አስባለሁ። እና ከዛ አንጻር ይሄን ምስል በራሳችሁ መንገድ ተረዱት። እኔ ይሄ ምስል ይሄ ነው ብዬ define አላደርገውም። እኔ የሰጠኝን impression ነገርኳችሁ። እናንተ ደግሞ የሚሰጣችሁን impression በራሳችሁ መንገድ ልትወስዱት ትችላላችሁ ማለት ነው። እንግዲህ የሳምንቱ አንደኛ ምስል አድርጌ የመረጥኩላችሁ ለዚህ ብዬ ነው። ፕሮግራማችንን እንግዲህ የሳምንቱ ጨዋታችንን በነፃነት የምንነጋገርበት ስለሆነ የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚል በፌስቡክ page ኤ Group አለኝ። አስተያየት ልትሰጡኝ ትችላላችሁ። ሀሳቦች ልትልኩልኝ ትችላላችሁ። የቴሌግራም ቻናልም አለኝ። ቴሌግራም ቻናል ላይ የፈለጋችሁትን ነገር ልትናገሩ ትችላላችሁ። ቲክቶክ ላይ አጠር አጠር ያሉ ቪዲዮዎች አሉ። Probably የቴሌቪዥን format አይደሉም፣ ግን ቪዲዮዎቹ ምንም personal ነገር ሳይሆኑ normally ከሆነ ነገር ላይ የተወሰዱ ነገሮች ናቸው። ብትመለከቷቸው ደስ ይለኛል። ሰመረ ባሪያው ብላችሁ ቲክቶክም ዩቲዩብ ላይ ታገኙኛላችሁ። የዛሬ ፕሮግራማችን እንግዲህ ይሄንን ይመስል ነበረ። በቀጣይ ሳምንት ደግሞ ቆንጆ ቆንጆ ነገሮች ይዤላችሁ አሪፍ አሪፍ ፎቶዎች እናንተ አሉ። ቅድም ባልኳችሁ ርዕስ ዙሪያ ምስሎች ልትልኩልኝ ትችላላችሁ። ሀሳቦችም ልትልኩልኝ ትችላላችሁ። የዛሬውን እዚህ ላይ ያበቃል። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።